በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 25 ቀን ታላቁ ሰማዕት ቅዱስ መርቆሬዎስ ድንቅ ታምር ያደረገበት፣ ቅዳሴ ቤቱ የሚከበርበት ዕለት እንዲሁም ልደቱ ነው። ታላቁ ቅዱስ መርቆሬዎስ። መርቆሬዎስ ማለት የአብ ወዳጅ ማለት ነው። ዳግመኛም ኢየሱስ ክርስቶስ አገልጋይ ማለት ነው። ወላጆቹ አስሊጥ ከምትባል አገር ቢሆኑም እርሱ ግን ተወልዶ ያደገው በሮሜ ከተማ ነው። አያቱና አባቱ ስራቸው አውሬ ማደን ስለነበር አንድ ቀን እንደ ልማዳቸው አውሬ ሲያድኑ ከገጸ ከለባት ወገን የሆኑ ሁለት ወንዶች አግኝተዋቸው የመርቆሬዎስን አያት በሉት። አባቱንም ሊበሉ ሲሉ የታዘዘ መልአክ ከለከላቸው። ዙሪያቸውን በእሳት አጥሮ ከበባቸው። እነርሱም በተቸገሩ ጊዜ ለመርቆሬዎስ አባት ሰገዱለት። በዚህ ጊዜ እግዚአብሔር ፍጥረታቸውን ወደ ገራምነት ለወጠላቸውና እንደ በጎች የዋሆች ሆነው አብረውት ወደ መንደር ገቡ። ከዚህ በኋላ ቅዱስ መርቆሬዎስ ተወለደና ስሙ ፒሉፓዴር ተባለ። የውሻ መልክ ያላቸው በእነርሱ ዘንድ ብዙ ዘመናት ኖሩ። ከዚህ በኋላ ክርስቲያኖች ሆኑ። የቅዱስ መርቆሬዎስም ወላጆች አስቀድሞ አረማውያን የነበሩና የክርስትና ጥምቀትን በጸጋ ተቀበሉ። አባቱን ኖህ እናቱን ታቦት ብለው ሰየሟቸው። ቀድሞ ፒሉፓዴ የነበረው ስሙ ተለውጦ መርቆሬዎስ ተባለ። የውሻ መልክ ያላቸው ግን መልአኩ በተገለጠላቸው ጊዜ እንደነገራቸው በቅዱስ መርቆሬዎስ አባት የሚታዘዙና የሚያገለግሉ ሆኑ። ንጉሡም የመርቆሬዎስን አባትና የውሻ መልክ ያላቸውን ዜናቸውን ሲሰማ ወታደሮች ልኮ በፊቱ አቆማቸው። እግዚአብሔርም የቀደመው ፍጥረታቸውን መልሶላቸው አራዊት አደረጋቸውና ንጉሡን እጅግ አስፈሩት። ንጉሡም የቅዱስ መርቆሬዎስን አባት የአራዊት ተፈጥሯቸውን ያርቅለት ዘንድ ለመነው። የቅዱስ መርቆሬዎስ አባትም በለመነ ጊዜ ተፈጥሯቸውን መልሶላቸው ገራሞች ሆኑ። ንጉሡም የመርቆሬዎስን አባት ገዥና የሰራዊት አለቃ አድርገው ሾመው። የውሻ ፊት ያላቸውም አብረውት ያገለግሉ ስለነበር ሁሉም ይፈራው ነበር። ንጉሥም የመርቆሬዎስን አባት ወደ ጦርነት ከላከው በኋላ ሳይመለስ ስለቀረ ሚስቱን ሊያገባት አሰበ። የመርቆሬዎስ አባትም የመርዶሳውያንን አገሮች ሁሉ ገዥ በነበረው ንጉሥ ተይዞ ቢማረክም ገዢው ክርስቲያን መሆኑን አይቶ አከበረው። ቆይቶም በሀገሩ ላይ ሾመው። ሚስቱም ጠፍታ ከሀገሯ ወጥታ ሄዳ ስለነበር ከባሏ ተገናኝተው በዚያ መኖር ጀመሩ። መርቆሬዎስም አባትና እናቱን ከሞቱ በኋላ ንጉሱ በአባት ፈንታ በመርዶሳውያን አገር ላይ ሾመው። መርቆሬዎስ መኮንን በተሾመ ጊዜ ገጸ ከለባቱ አብሮት ነበር። ለመዋጋትም በወጣ ጊዜ የቀደመው የአራዊት የሆኑ ተፈጥሯቸውን እግዚአብሔር ይመልስለት ስለነበር ማንም አይቋቋመውም ነበር። ለቅዱስ መርቆሬዎስ ታላቅ የድል አድራጊነት ኃይል ተሰጠውና ዜናው በሁሉም ሀገር ተሰማ። በሮሜ ሀገር ጣዖትን የሚያመልከው ዳኪዎስ የተባለው ንጉሥ የበርበር ሰዎች ጋር ጦርነት ሊገጥም በመጣ ጊዜ እጅግ ሲበዙበት ፈራ። ቅዱስ መርቆሬዎስም በጦሩ መሃል የተሳለ ሰይፍ የያዘ የእግዚአብሔር መልአክ ስላየ ንጉሡን እግዚአብሔር ያጠፋቸዋልና አትፍራ አለው። መልአኩም ሰይፉን ለቅዱስ መርቆሬዎስ ሰጠውና ጦርነቱን ድል ባደረግ ጊዜ እግዚአብሔርንም አስበው አለው። ጦርነቱን ድል አድርጎ ሲጨርስም መልአኩ ድጋሚ ተገልጦለት ለምን የፈጣሪን ስም መጥራት ረሳህ አለው። ከጦርነቱም በኋላ ንጉሥ ዳኪዎስ ለጣዖት ዕጣን በማሳረግ በዓል አደረገ። ቅዱስ መርቆሬዎስም በዚህ ስላልተገኘ ለጣዖቱ ዕጣን በማሳረጉ እንዳልተባበረ ንጉሡ ዳኪዎስ ሲያውቅ መልእክተኞችን ልኮ አስመጣው። ንጉሡም እንዲህ አለው፣ ከኔ ጋር ለምን አታጥንም ባለው ጊዜ ቅዱስ መርቆሬዎስ ትጥቁንና ልብሱን አውልቆ ከወረወረለት በኋላ ክብር ይግባውና አምላኬ ኢየሱስ ክርስቶስን ፈጽሜ አልክደውም፣ ለረከሱ ጣዖቶችም አልሰግድም አለው። ንጉሡም ተናዶ ልዩ ልዩ በሆኑ ስቃዮችን እጅግ አሰቃየው። ንጉሡም ስለ መርቆሬዎስ ብለው የአገሩ ሰዎች እንዳይነሱበት ፈርቶ በብረት ችንካር ቸንክሮ የቀጰዶቅያና የእስያ ክፍል ወደ ሆነች ወደ ቂሳሪያ ከደብዳቤ ጋር ላከው። በዚያም እጅግ ካሰቃዩት በኋላ ንጉሡ ዳኪዎስ እንዳዘዘ ኅዳር 25 ቀን አንገቱን በሰይፍ ቆረጡትና የሰማዕትነት ተጋድሎውን ፈጸመ። የሕይወትንም አክሊል ተቀናጀ። በዓለም ሁሉ አብያተ ክርስቲያናት ታነጹለት። እግዚአብሔርም ድንቅ ድንቅ የሆኑ ተአምራትን በቅዱስ መርቆሬዎስ ስም አደረገ። ከብዙ ተአምራት አንዱ የቂሳሪያው ሊቀ ጳጳስ ባስልዮስ ረድቶት ከሃዲው ኡልያኖስን የገደለበት ነው። ኡልያኖስ ነግሶ የክብር ባለቤት ጌታችንን ክዶ ጣዖትን በማምለክና ክርስቲያኖችን ማሰቃየት ጀመረ። የቂሳሪያው ሊቀ ጳጳስ ባስልዮስም አስተምሮ ሊመልሰው ወደ ንጉሱ ቢመጣ ክብር ይግባውና ኡልያኖስ ጌታችንን ሰድቦ ባስልዮስንም አሰረው። ባስልዮስም በእስር ቤት ሳለ በቅዱስ መርቆሬዎስ ስዕል ፊት ጸለየ። ስዕሉም ወዲያው ተሰወረው። ያን ጊዜም ወደ ከሃዲው ንጉሥ ቁልያኖስ ዘንድ ሂዶ በጦር ወግቶ ገደለውና ወዲያው ወደ ቦታው ተመለሰ። ከጦሩም አንገት ደም ይንጠፈጠፍ ነበር ከስዕሉ።
ቅዱስ ባስልዮስም ከሃዲው ንጉሥ እንደገደለው አውቆ የክርስቶስ ምስክር ጌታዬ ሆይ፣ የክርስቶስ ምስክር ጌታዬ ሆይ፣ የእውነት ጸር የሆነውን ኡልያኖስን ገደልከውን? አለው። ስዕሉም ያን ጊዜን አዎን እንደማለት ራሱን ዘንበል አደረገ። ቅዱስ ባስልዮስም ደስ ብሎት እግዚአብሔርን አመሰገነ። ሌላውም ሰማዕቱ ቅዱስ መርቆሬዎስ በተአምሩ ከእስልምና እምነት መልሶ ክርስቲያን ያደረገው አንድ ወጣት ሰው አለ። ይኸውም የቅዱስ መርቆሬዎስ ቤተክርስቲያን በተሰራችበት በምስር ሀገር የሚኖር ከመሳፍንት ወገን የሆነ ወጣት ነበረ። ከብዙ ሰዎችም ጋር ሆኖ ወደ መሐመድ መቃብር ለመሄድ እንዳሰበ ለአባቱ ሲነግረው ስንቅ ሰንቀው በሰላም መካ መዲና ሸኙት። መካ ደርሰውም ስራቸውን ፈጽመው ወደ ቤታቸው የተመለሱ 7 ቀን ተጓዙ። በሌሊትም ሲጓዙ ስለ ስጋዊ ግዳጁ የእስላም ወጣት ከግመል ላይ ወርዶ ለመጸዳዳት ዘወር አለ። እነርሱም አብሯቸው የሚጓዝ መስሏቸው ስለነበር ባልንጀሮቹ በበረሃ ውስጥ ጥለውት ሄዱ። እርሱም ወዴት እንደሚሄድ ስላላወቀ አራዊትም እንዳይበሉት ፈርዶ እጅግ ደነገጠ። ከዚያም አንድ ነገር ትዝ አለው። በአባቱ ቤት አቅራቢያ የቅዱስ መርቆሬዎስ ቤተክርስቲያን አለ። በዛ ቤተክርስቲያንም ክርስቲያኖች አምላከ ቅዱስ መርቆሬዎስ እያሉ ሲጠይቁ የሚፈልጉት ነገር ይሳካላቸው ነበር። እሱም ከዚህ ጫካ ከዚህ በረሃ እንዲያወጣው ቅዱስ መርቆሬዎስን ለመነው። ወዲያው ቅዱስ መርቆሬዎስ በፈረሱ ተቀምጦ ወደ እርሱ መጣና ከወዴት ነህ? ከዚህ በረሃ ውስጥስ እንዴት ጠፋህ? አለው። ወጣቱ እስላም የሆነውን ነገር ሁሉ ነገረው። ወዲያው ቅዱስ መርቆሬዎስም ና ብሎ በፈረሱ ላይ ከኋላ አፈናጠጠውና በአየር ላይ እየበረረ በምስር አገር ወዳለች የቅዱስ መርቆሬዎስ ቤተክርስቲያን በአባቱ ቤት አቅራቢያ እንደ ዓይን ጥቅሻ ደረሰውና ቤተክርስቲያኗ እንደተዘጋጅ በውስጡ አስገባው። ከእርሱም ተሰወረ። ጠዋትም ካህናቱ ሲገቡ ያንን ወጣት እስላም ከቤተ ክርስቲያን ውስጥ አገኙት። እንዴት እንደገባም ጠየቁት። እሱ ምንም እንደማያውቅ ግን የረዳው አካል እንዳለ ነገራቸው። እነሱም ብናሳይ ታውቀዋለህ ወይ አሉት። አዎ አላቸው። የቅዱስ መርቆሬዎስን ስዕል ሲያሳዩት ይሄ ነው ከበረሃ አውጥቶ እዚህ ያመጣኝ አላቸው። ያም ወጣት በኋላ አምኖ ተጠምቆ ብዙ ሰማዕትነት ተቀብሏል። ገዳም ገብቶ ከብዙ ከተጋደለ በኋላ እንደገና ወደ አገሩ ተመልሶ ብዙዎችን ወደ ክርስቶስ አምጥቷል። በቅዱስ መርቆሬዎስም ቤተ ክርስቲያን አሰርቶ አበምኔት ሆኖ ብዙ መነኮሳትም አፍርተዋል። የሰማዕቱ የቅዱስ መርቆሬዎስ ረድኤቱ በረከቱ በሁላችን ላይ እጽፍ ድርብ ሆኖ ይደር። ምልጃው ለእውነተኛው የንስሐ ቀን ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።